አሜሪኮ, welcome to our home. Today I'm happy. I am happy. ካሜራው ሲከፈት ዝም አልሻ። አሜሪኮ የኔ ጉድ፣ አሜሪኮ የመጣችልኝ።
አዎ፣ ተመልሻለሁ።
ናፍቆት ረታ ሳይደፋኝ እ?
ጠቆርክ። እኔን እያሰብክ ነው። በነገራችን ላይ በጣም ጉንፋን ይዞኛል።
እኔ ኮሮና ኮሮና ነው።
ኮሮና ነው ከአዲስ አበባ።
ይሁን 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 አጋቢብኝ እኔ
እና እንዴት ናችሁ ተመልካቾቻችን? ይኸው ተመልሻለሁኝ። የናፈኳችሁ like አድርጉ።
አሜሪኮ after ግን ጨካኝ ነሽ። ስማ
ስራም አይደል?
እይ፣ ጨካኝ ጨካኝ። እኔ ስማ እንደዚህ እኔ ላይ ደህና ነሽ ግን?
ምን ላድርግ?
ሰላም ነሽ? ቆይታ አሪፍ ነበር? እንዴት ነበር?
ምንም አይልም።
በስመ አብ፣ እኔ ቀን በቀንም ስደውል ቪዲዮም ብደውል ስካይፕም ባወራሽ እውነት በጣም I don't know።
አዎ፣ እንዴት ነህ?
እኔ እስቲ እንደምታይኝ እኔ ምን ሆንኩ?
ጠቆርክ፣ ከሳህ፣ ራስህን ጥለሃል፣ ፀጉርህ ምናምን።
ፀጉሬ ምናምን እና ታዲያ አንቺ የለሽም። አሁን ያኔ የተንቢ እንድታይም ብዬ ነበረ የምጨነቀው። አሁን ከዛ በኋላ አንቺ ነበረሽ፣ ምስኪን ነበረች ምናምን እንደዛ እያልኩኝ ነበረ። So now እንደምታይኝ ነኝ። ያው አሁን ምን ብዬ ማን አስቤ ለምን ብዬ ነው?
አይ፣ የፈለገ ነገር ቢሆንስ ራስህን መጠበቅ አለብህ።
ነገ ወጥቼ ፏፏፏ ነው ብለው።
አዎ፣ ግድ ነው።
ፏፏ ዛሬ ራሱ ማለት ነው እየተሰናዳ ወይ ይኸው ሻይ አፈላ አበላ፣ እራት በላ አበላ።
ራት በላን።
አሁን አናናስ ቆረጥኩኝ። እናት እየተንከባከብኩ ነው። በስንት ቀን ማመታ ታማብኛው ጥቁር አዝሙድ ዘይት ትንሽ ማልገዛሁት ስማ፣ ሰው እንደዚህ ይናፍቃል። ግን ተመልካቾች ራሱ እየደወሉ አይደለም ለእኔም ናፍቃኛለች ስላቸው ማለት ነው። እና አይዞ ምናምን እየጠፍታ ነው። አንተ ግን ሴቶቹ ግፈኛ ነህ፣ ዝም ብለህ ታባራቸዋለህ ታባራቸዋለህ ምናምን ተባልኩኝ።
አለሁኝ፣ መጥቻለሁ።
ቆይታ እንዴት ነበር?
አሪፍ ነው። ምንም አይልም።
ምን አዲስ ነገር አለ?
ምንም አዲስ ነገር የለም።
ይሄ የአዲስ አበባ መቼም ሽታ ነው፣ የትቦ ስር ሽታ ነው።
አዎ፣ በቃ ድምፄ ሁላ ተዘግቷል። ጉንፋን ይዞኛል።
ቤተሰብ ደህና ናቸው?
ቤተሰብ ደህና ናቸው።
ጥምቀት እንዴት ነበረ?
ጥምቀት በጣም ደስ ይል ነበር። በነገራችን ላይ ፎቶ አሳይካለሁ። በጣም ነበር ደስ የሚለው። በቃ።
አልናፈኩሽ? እንደው አልናፈኩሽ? እውነት?
ብዙም አይደለም።
ኧረ ይደብራል። ግልጽ ነው እውነት ለተመልካች ምን አለ መሰለሽ፣ በዩቲዩብ ህግ ለተመልካች አይዋሽም፣ ነውር ነው። ተመልካች ወይም audience ኦቻችን እንደምታውቂ እኛን አክብረው ነው የሚያዩን ያሉት ማለት ነው። ስለሆነ እነሱን አይዋሽም። እና እንዴት ነበር ናፍቆት?
አዎ፣ ናፍቀኝ ነበረ።
እሺ።
አዎ፣ በጣም ነው የናፈቀኝ እውነቱን ለመናገር እና
ምን ይናፈቅሽ? አሁን ምን ይናፍቃል?
ያው ምን ይናፍቃል?
ድብደባ?
ቀልድ፣ ድብደባ፣ በቃ ያው ምንም ገና ከመምጣት ያበላልዞኛል እና እሱ በቃ በጣም ናፍቆኝ ነበረ። አንተስ ምን ናፈቀ?
እኔ ግን የገረመኝ ማለት ነው ሰው አፍቅሮ ከፍቅረኛው ጋር እንኳን ሌላ ነገር ይቅርና ጓደኛ ትዳር መስርቶ ይለያያል ከፍቅረኛ። እኔ አሁን just ከጓደኛዬ እንኳን አብሬያት ከምኖር ወይም ጓደኛዬ ማለት እና አንድ ሳምንት 3 ሳምንት 3 ሳምንት ምናምን በርበሬ ካወጣ በቃ በርበሬ የወቀጠ ማግስት ምናምን ነው የሄድሽው።
በማግስቱ ነው የሄድኩት።
በርበሬ ራሱ አንድ ቀን አልተነካም። ከዛ በፊት ቤት ነበረ የምንበላው ምናምን፣ በርበሬ ራሱ አንድ ቀን አልተነካም። እዛው እንደተነካ
ያለ
ጉብድ አድርገሽ እና የሰው እንዴት ነው ከፍቅረኛው ጋር የሚለያየው? አይከብድም? ማርያም፣ እንዴት ከፍቅረኛው ጋር ተለያይቶ ሄዶ፣ ኧረ እኔ ምንም ቢቸግር ምንም ቢርብ ሰው ከባድ ነው።
አዎ፣ ይከብዳል። ልክ ነህ።
እንደዚህ ተላምደሽ እንደዚህ
እኛ ደግሞ አብረን ነው የምንበላው፣ አብረን ነው የምንጠጣው ምናምን፣ ለዛ በጣም ነው የሚከብደው።
አሁን በላይ የትም አትሄጂም፣ ኑሮ ሐዋሳ ነው።
ከዚህ በኋላ የትም አልሄድም።
አሁን እንደ በቀደም የለም። አሁን እንደ በቀደም field ብለሽ ልትወጪ ማንም አይሰማሽም ከአሁን በኋላ ማለት ነው። እሺ።
አልሄድም፣ እዚሁ ነኝ።
እሺ፣ አዲስ አበባ ቆይታ እንዴት ነበር?
አዲስ አበባ አሪፍ ነበር ቆይታ።
ምን ገጠመሽ?
አዲስ አበባ በጣም ከባድ ነው። ታክሲ በጣም ከባድ ነው። ታክሲ ማግኘት በጣም ከባድ ነው።
መኪና?
መኪና።
መኪና የለንም።
ኧረ በቃ በቃ ይኖራል። መኪና እኮ አሁን እኛ አሁን እንደ ሐዋሳ ስንኖር መኪና ብዙም አስፈላጊ ነገር አይደለም። ሞተር አለን፣ ብዙም ትንሽ ነች ይናገር አለ። ሁለተኛ ደረጃ ደግሞ መኪና ቢገዛ ቤንዚንም አዛ ነው ቤንዚን።
አዎ እዛ።
እዛ እዚህ ሰልፍ መከራ አይደለም ቤንዚን። 1 ሊትር ቤንዚን ኢትዮጵያ ውስጥ ስንት እንደሚገዛ ታውቃላችሁ? Without country ያላችሁ አሁን ለምሳሌ እኔ ዱባይ ላይ 1 ብር ከምናምን 2 ድራም ምናምን ቢሆን ገፋ ቢል 1 ድራም ከምናምን just እንደዛ 50 $1፣ half of $1 ምናምን፣ 2 ሊትር $1 ምናምን እንደዛ ነው እየገዙ ያሉት አሜሪካዎች ምናምን እንደዛ። ግን እኛ ኢትዮጵያ ግን 1 ሊትር ቤንዚን የምንገዛው 34 ብር ነው።
እሱንም ከማደያ ከሆነ።
ከማደያ ከሆነ። ውጭ ላይ ሲሆን ግን 50 ብር ነው የምንገዛው። 1 ሊትር ቤንዚን 50 ብር አስቡ። አንድ ሰው ቀን ሙሉ የቀን ጉልበት ሰርቶ 150 ብር ነው የሚከፈለው። 3 ሊትር ነው መቅዳት የሚችለው ማለት ነው። በጣም የሚከብድ፣ በጣም ያለንበት ያስጥል። ያውም እኮ አይገኝም።
አዎ እንደዛ ሆኖ አይገኝም። በጣም ሰልፍ አለ።
መኪና ያላቸው ሰዎች ራሱ በየቦታው መኪናቸውን አቁሞ ነው የምናየው። ስለሆነ መኪና ብለሽ ራስሽን ታጽናኛለሽ ማለት ነው። ተመልካቾቻችን አማን ናችሁ? እንግዲህ አሁን የሚጠፋውበት ምክንያት by the way ከዩቲዩብ ብዙ ጠፋ ጠፋ እያልኩኝ ነው።
ምን ነው?
Live አልገባም። በሳምንት አንዴ ነው የምመጣው። አይ ሰሞኑን እንኳን ቪዲዮ ትንሽ ሰራ ሰራ እያደረኩኝ ነገር አይደለም ነው፣ ግን ያው ኑሮ የሚሉት ነገር ነው። አንድ አንቺ ስላልነበርሽ ነበር። አሁን አንቺ ስለመጣሽ አገሩ ምድሩ ምናምን እናስሰዋለን እናስሰዋለን ያለሽ ማለት ነው።
እናስሰዋለን።
እሺ ምን አመጣሽልኝ?
ከአዲስ አበባ ምን ይመጣል? Strawberry።
Strawberry አላመጣሽልኝም እንዴ?
ምን?
ምንም አላመጣሽልኝም?
Strawberry አምጥቼልሃለሁ።
ሌላስ?
ሌላ ምንም።
እና ሌላ ምንም አላመጣሽልኝም?
ሌላ ከ strawberry ውጪ የሆነ ነገር አምጥቼልሃለሁ። እሱን ግን ነገ ነው የማሳየው።
አሁን ነው የምፈልገው።
ያው
ማውሽኝ ተመልካቾቻችን አሁን አሳያቸው።
አይ ነገ።
ተይ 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 እኔ ወድ ተይ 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 ተይ። እና ተመልካቾቻችን በጣም እናመሰግናለን። ከብዙ ቀን ቆይታ ወይም ከብዙ ቀን መለየት በኋላ ከአሜሪካ is አሜሪኮ she will be come back my home ትላለ ስለሆነ ደስ ብሎኛል። በቃ ደስ ይላል። ይደብረው ነበር፣ ይጨንቅ ነበር ምናምን፣ አብረው በልቶ አብረው ጠጥቶ ምናምን just difficult ነበረ። ደግሞ ዩቲዩበሮች እንዳለ ሚስት ያገቡ ነው ሁሉም በያራ።
እንለዋለን። ታዲያ ምን ችግር አለ?
በ2 ቀን ውስጥ ኧረ የሚገርም በ2 ቀን ውስጥ ተጣቃ ፍቅረኛ አለኝ ይላሉ፣ ይመጣሉ፣ ቀለበት ነው ምናምን፣ በሳምንት ውስጥ ሁሉ ነገር አልቆ ደቆ ታገኛለሽ።
እናንተ ምን አሰብክ?
መጠናናት የለም። እኔማ ሚስት እኔ ፈልጉልኝ ማለት ነው።
በእኛ ምርጫ ታገባለህ?
የተንቢ ሳታገባ ስሚ፣ የተንቢ ሳታገባ እና የተንቢ ሳታገባ።
የተንቢ ሳታገባ ምን ማለት ነው?
አይ እሷ ሳታገባ ሌላ ገባ።
አንተ እስቲ ሁሌ በቃ ስለዚህ ከዚህ ነገር ውጭ የምታወራው ነገር የለም። እንዴ ነው የሚያስጠላው።
ምነው? አይ ነበር እሷ አግብታ እሷን ድሬያት ምናምን ሰርጓን አይቼ ሚዜዋ ሆኜ ምናምን እንጂ የተንቢ ስል ትንሽ በቃ እህቴ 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 እና ስለመጣሽልኝ ደስ ብሎኛል። መላመድ መዋደድ ምናምን ደስ ይላል ማለት ነው። ተመልካቾቻችን አሜሪኮ በሰላም ወደ እኔ ቤት ስለመጣ ደስ ብሎኛል ሁላችሁም። እና ውይ እጅሽ ግን ሲያምር በስመ አብ።
በማርያም።
እውነት አሜሪኮ ለነገሩ አባትሽ ፈረንጅ አይደል? ለዛ እኮ ነው። ደግሞ ይሄ ጥፍርሽ ቆረጪ አያምርብሽም እንደዚህ። ይሄ ጥፍርሽ
እንዳትቆርጥ ማርያም እንዳትቆርጥ።
ቆረጪ አንቺ ጥፍር አግባብ አይደለም።
እኔ በስንት መከራ
ይሄ እኮ ይሄ ሰብአዊነት አይደለም። ይሄ ለሰው የተፈቀደ
ሰው ይተክል የለ እንደ እኔ እኮ የተፈጥሮ ነው። ይሄ እኮ ተፈጥሮ
እና የተፈጥሮስ ቢሆን በአግባቡ በስነ ስርዓት መቁረጥ ነው። ውይ አሁን ይሄ ሃይማኖት ይፈቅዳል፣ ቤተክርስቲያን ትፈቅዳለች።
ምንም እኮ ጥፍር ቀለም አልተቀባውም።
ጥፍርሽን በልኩ ነው መቁረጥ ያለብሽ። ወንድ ልጅ ፀጉሩ በልኩ መቁረጥ አለበት።
እንደዛ ከሆነ ይኸው እያያችሁ ነው።
የኔማ ምንም ችግር የለውም።
ምን ማለት ነው? ይኸው የት እንዳለ። ስለዚህ አንተ ፀጉርን ተቆረጥ፣ እኔ ጥፍሬን እቆርጣለሁ።
የኔ ፀጉር በሳምንት እሺ፣ በአንድ አፍ ቆረጠዋለሁ። እኔ ምንም ችግር የለብኝም። እኔ እኮ ፀጉሬ ያላመልከው አላማ አለለበት ምን አለለበት እኔ ታየዋለሽ። ጨበሬም ጨምሪያም ሆኖ ነው ያለው። እና ተመልካቾቻችን እንግዲህ ያው በሌላ ቪዲዮዎች መመጣላችኋለን። እኛ አሁን እንትን ልንል ነው፣
እራት ልንበላ ነው።
አሁን የበላሽ ምንድን ነው? ሚጥሚጣ ነው እንዴ?
እኔ አልጠገብኩም።
አይ ኧረ በስመ አብ! እኔ
በጣም ራበኝ እንዴ። የሰራውን ፓስታ ብታይ ይችን የምታክል ናት።
ፓስታ በስጋ እኮ ነው የእውነት።
ግን በጣም
እኔ ፓስታ ስለምትወድ መጀመሪያ ስጋ በስጋ እንድሰራ ነበር የፈለኩት፣ ስጋ ወይም እንቁላል። ግን ፓስታ በጣም ትወዳለች እሷ ፓስታ ስለምትወድ፣ እኔ ደግሞ ፓስታው እንኳን ብቻውን እንዳይሆን ብዬ ፓስታ በስጋ ነው የሰራሁላት። ፓስታ በስጋ የተቀመም ማድረግ ሰርቼ አብልቻታለሁ። ይህም የተገኘ ከኔ ነው።
በጣም አነሰ።
በቃ ተጨምርልሻ ደግሞ እንደዚህ አትይኝ፣ እንደዚህ አትይኝ።
ለምን?
ፍቅር ብታዝዥኝስ?
ኧረ እባክህ።
የኢትዮጵያ ቢቃኝ
እሷ እንደዚህ እያየች ነው።
እኔ no የኢትዮጵያ ቢቃኝ ከአሁን በኋላ በፍቅር መጎዳት አልፈልግም። አሁን አሰብሽው ልክ አሁን አንቺ እንደዚህ እየተግባባ ምናምን እንዳገጠመኝ ፍቅር ይዞኛል ብልሽ እኮ ይሄን በቃ ይሄ ወንድምነት የነበረው life አይኖርም።
ያው ይቀራል።
በአንዴ ከታደርጊዋለሽ ትክክል። ከዛ በእናትሽ በአባትሽ። ተመልካቾቻችን እንወዳችኋለን፣ እናከብራችኋለን። Just ስለመጣች ደስ ላይ ነው ይሄን ቪዲዮ የሰራሁላችሁ። Like፣ comment፣ share፣ subscribe እንዳይዘነጋ። ቪዲዮችን አንድ ጊዜ ብቻ
Like
ማድረጋችን ተጋቡ የምትሉን በ like ኣቸው አሳይን ሲያጋቡ እውነት ሁለታችን ብንገባ ጥሩ ነው። Bye bye.